የመቶ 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 አብዱላዚዝ ሰላም ብያለሁ። ማቲ ሰላም ብያለሁኝ። ሰው ነኝ አበሻ ሰላም ነው አይደል? በሰላም ነው። አያስቅም። አያስቅም፣ አያስቅም፣ አይ ያስቃል። እና እስቲ share አድርጉልኝ።
Ibeeto ከፈረሽ አመዳ ሀዲዮስ ጌዶ ሀዲ ሙዚቃ ገንቢታ ከሙዚቅን ኢትዮጵዮስ ከዲስ።
ጪሷ ሰላም ነው። ጦሞ ሳሞ እንግዲህ ፈየቴን ማይና ቢሊቶ። እስቲ share አድርጉልኝ። ሙዚቃውን በአንተ ተናዶ ነው መሰለኝ ጠፋ እኮ። ዛሬ ያለ ሰዓት ነው የገባሁት መሰለኝ። አይ ክፈት እስቲ።
ጭሷ በሰላም ነው ወይ የጠፋሽው? ከዲሴኔ ኡሞ ነ መናጌቤ ከዲሴኔ ኡሞ። ቆይ እስቲ። ሄኖኬን እየፈለግኩ ነው። ማቴዎስ ዘፈን ምን አልፈለግም ወይስ? ሊረም ሞዮኒ ኦድ ሌል ካኑሞይ ጅማን እኮ አሸነፍን አይደል እንዴ? ሊረንሶ ቢአኔ ኒዋ ሊረም ሞይ። ሊረንታ ኮዮኒ ዋ ኔ ሙለኔ መገን ኪኑ ጠደከመኔ ሞ ለካ አን እኮ ጠደውም ቢያኔ ነ። ሊረንታ ኮዮኒ የስሚን ከአት ከወሪ ፍሬአት ሊረንቶ በሊም ቤአት ከጁራ። Es ወጭስቴ ኔስ ሊረማሞ ቢኪ ሊረማሞ ለሊረንቲ ቤለስ ኦኪ ሃው ኦኪ ሃው። ኦያ ኦያ ሊናዬ ሊረማሞ ኔስ። የስሚን ምን አልሽ? At liirant beeles nes liirammaammo kees liiranso ልቻለውን ቢኪነነ ኒወሽ ኬስ ሊረንሶ እኒ። ሼር አትሌስቲ ያጊሬ አኒ መኪሬ ሼር አትሌስቲ። Anonete, amile anonete, anonete, erlende anikate, anonete, anikate, garu molli tochano ite, asara kocha molite, asalmamo sokote, ayakita mote, amile landa, amile, amile landa, amile. Amile landa, amile ለምቦ መታያ የውፍቴ ሸማ የአገሬ ጉብል የውበት አርማ ወፍ ሳይቀድ ሰማይ ሌቱ ሳይነጋ ናፍቄ ልውጣ እሷን ፍለጋ አምሌ ለንዳ አምሌ አምሌ ለንዳ አምሌ። አንሶነ ማሴ አንሶነ መሴ ናድኖሞ እሴ። ልጅ ቢኒ ዌልካም፣ እንዴት ነክ? ሰላም ነክ? አለህልኝ። ይመችል። አንተ በእኔ ጀርባ እውቅና ማግኘት ፈልገህ ከሆነ ይመች፣ ጣጣ የለውም። እኔ እንደምታይ ነኝ። መልስ የለኝም ላንተ። እሺ።
እኔ እንደምታይ ነኝ። ሰገር ልጅ ቢኒ፣ እኔ እንደምታይ ነኝ፣ አልለወጥም። ከመናገር ወደኋላ አለ። ፎቶዬን አይደለም ራቁቴን አይደለም ተነስቼ እልክልሃለሁ አስፈላጊ ከሆነ። ለምን በ Photoshop ትቸገራለህ? ተነስቼ እልክልሃለሁ። እንዲህ ዘግዝቃ አስቀምጠኝ። እቺ ምላሴን አታጥፋት መቼም። ከአንተ ጋር ደግሞ ክፉ አልነጋገርም። ምኞት ሀሳብ ግባና ተናገር፣ ፍላጎት ያለህን ነገር። ከዛ ውጭ ግን እኔን ማሸማቀቅ አታስበው። አንተ ለሶስተኛ ጊዜ ስታደርገው ነው ልናገር ፈልጌ ሳይሆን ስላለህ ነው ምነግርህ። ለሶስተኛ ጊዜ እንደዚህ አይነት ዘመቻ ሲደረግ ማለት ነው። I don't care that። ፎቶ ተነስቼ እልክልሃለሁ በ message፣ በ Messenger እንድታረግ ስለምፈልግ ማለት ነው። አርገው የፈለግከውን እርጅና ምናምን ምናምን ምንም እኔን አታሸማቅቀኝም። በእድሜ ልክ ልንገርህ፣ ሰዎች ከእድሜያቸው ጋር የማይሆን ነገር እያደረጉ ስለሚኖሩ እድሜያቸው ሲጨምር ያስጨንቃቸዋል። እኔ ግን በእድሜ ልክ እያደረግኩ ስለመጣሁኝ የሚያሳስበኝ ነገር የለም። እርጅናም ከመጣ welcome ብለን ነው የምንቀበለው። ምክንያቱም እያደረግን እየሰራሁበት ነው፣ በእድሜ እየተጠቀምኩበት ነው ያለፍኩት እና እድሜ በመጨመር በመቀነስ የሚያሳስበኝ ነገር የለም። ግን አንተ በእድሜ ልክ ብታስብ መልካም ነው። ምክር ነው ምለግስክ። በተረፈ ምንም አታደርገኝም። አሁን ውጣና ሌላ post፣ I don't care። ይህንን እንድታቅ ፈልጋለሁ። ስላለህ ነው የምናገረው። ከዚህ ውጭ ልናገርህ አልፈልግም። ምክንያቱም አላቅህም፣ አታቀኝም። የምናገረው ስለ ራሴ ነው። ዘረኛ ነኝ፣ እልም ያልኩ ዘረኛ። ስለ ሀዲያ ለመናገር የምታደርገውን ነገር አያለሁኝ። ሀዲያነት ይቀድማል ለኔ፣ ከማንም በፊት ሀዲያነት ስለሚቀድም ስላለህ ነው የምናገረው። እዚህ ጋር ሀዲያዊነቴ ለእኔ ክብሬ ነው፣ እወቅ። ስለዚህ block ታደርገኛለች ምናምን እንደ ሌላ ሴቶች እንዲህ ትሆናለች ብለህ እንዳታስብ፣ ወይንም እንደ ሌላ ሰው ከአንተ ጋር ወጥቼ አልሳፈጥም። እና አመሰግንሃለሁ፣ ደስ ብሎኛል በምታደርገው እንትን ማለት ነው። ታፍርበታለህ እንጂ አላፍርበትም። ለማንኛውም share አድርጉልኝ። ዛሬ ወደ ራሴ አጀንዳ ገባለሁኝ። አጀንዳ የሱ አይደለም፣ ስላየሁት ነው የተናገርኩት። እና ደስ የሚለው ነገር ራስህን እያሳወክ ቢሆን መልካም ነው። ግልጽ ውጣ። ለምታደርገው ነገር ኃላፊነት ለመውሰድ፣ ለምትናገረው ነገር ኃላፊነት ለመውሰድ ልክ እንደኔ ማለት ነው። ፊት ለፊት ውጣና የምታደርገውን አድርግ። አንተም እንደኔ ፎቶህን እየለጠፍክ፣ አንተም እንደኔ ፊት ለፊት እየወጣ፣ ምናልባት ሴት ትሁኝ ወንድ አላውቅም፣ ወጥተህ ፊት ለፊት ያ ነው ማንነትን ወይንም ደግሞ ምንነትን ስለምንም ለመናገር ያ ነው ወሳኙ ማለት ነው። በሰው ፎቶ በሰው ምናምን ነገር ተደብቆ ተሸብቦ አይሰራም። ይሄ ወንድነት አይደለም። ወንድ ከሆንክ ውጣና ፊት ለፊት እኔ ነኝ በል። የዛኔ መልስ ይሰጥሃል፣ ወይንም ደግሞ የዛኔ ታየዋለክ። ለጥፍ ፎቶህን እስቲ አንድ ፎቶ አውጣና ለጥፍ። ስለዚህ እኔ ለምሰራው ነገር፣ ለምናገረው ነገር ኃላፊነት ወስጄ፣ ለምሰራው ስራ ኃላፊነት ወስጄ የሚጠይቀኝ አካል ካለ መልስ አለኝ። ፎቶ ስለገለበጡ፣ ፎቶ ምልምል ስላወጡ፣ እንትን ስላሉ አይደለም። ይሄ ደግሞ እኔን ወደኋላ እንትን አይለኝም። ደስ በሚል አይነት ሁኔታ ማለት ነው። ኮራሁበት፣ ኮራሁበት። ይሄን ያህል ተጽዕኖ መፍጠር ትችያለሁ እንዴ ለካ። ስለዚህ ገና ጨምርበታለሁኝ፣ በደንብ ጨምራለሁኝ፣ በደንብ ጨምራለሁ። ስለዚህ ችግር የለውም። የዛሬ አጀንዳዬ አንተ አልነበርክም ወይ አንቺ አልነበርሽም። ግን ያው የሰራኸውን ሰርተህ ፔጄ ላይ ያለህ ደስ የሚለው ነገር confidence ኤን አየሁ አይደለም? Block አላደርግህም። አሁን ፎቶ ማንሳት ምናምን አይጠበቅብህም። ጠይቀኝ፣ ፎቶ ተነሺና ስጭኝ በልና ፎቶ ተነስቼ እሰጥሃለሁኝ። ከዛ አንተ ደግሞ tag የምታደርገውንም ምን የምታደርገውንም share አደርግልሃለሁ፣ share አደርግልሃለሁኝ እንጂ ለምን እንዲህ ታደርጋለህ ብዬ አልጠይቅህም። ምንድነው ምክንያትህ ብዬም አልጠይቅህም። ምክንያት ስለሌለ። ምክንያት ቢኖርህ፣ አላማ ቢኖርህ ገብተህ ትጠይቀኛለህ። Messenger አለ፣ መነጋገር ይቻላል። ያጠፋሁት ጥፋት፣ ሰው ነኝ፣ አጠፋለሁኝ፣ ልናገር እችላለሁኝ። ብዙ ነገሮችን እየተናገርኩ ስለሆነ ልናገር እችላለሁኝ። ግን በግልህ አንተን ያስከፋሃል ብዬ የምለው ነገር በፍጹም የተናገርኩት ነገር የለም። አልተሳሳትኩም በዚህ ጉዳይ። በግል አንተ ፎቶዬን እንደዚህ የምታደርግበት ጉዳይ አልተሳሳትኩም።
ከአንተ ጋር ምንም ያሳሳተን ነገር የለም። ምናልባት አንተም ለህዝብ ቆመህ የምትሰራ ሰው ልትሆን ትችላለህ። I don't know። የግል ፍላጎት እንትን ነክ ብዬ በግልህ እኔ ላይ የምትጠላው ነገር ሊኖር ይችላል። አላቅም። ምናልባት ከበስተጀርባህ ሌላ ሰው አለ፣ አላቅም። አንተና ልብህ እና አላህ ታውቃላችሁ። ግን ሲሆን የሰው ልጅ የሚያደርገውን ነገር ነው ማድረግ ያለብህ እንጂ ብዙ ነገር በዚህ በሰለጠነ ዘመን እኔ ራቁቴን አይደለም። እኔ አሁን ፎቶ ልክልሃለሁ፣ በግልጽ በግልጽ ፎቶ ልክልሃለሁኝ። ችግር የለውም። ለአንተ የሚመችህ ከሆነ ማለት ነው። በሚመችህ ገልብጠህ ዘቅዝቀህ ምናምን ቆራርጠህ ለምን አታደርገኝም? ምንም አይመስለኝም። ስለዚህ share አልተደረገም። Share አድርጉልኝና ወደ ዋናው አጀንዳ ይገባለሁኝ። ሰው እስከሚገባ ነው የጠበቅኩት። Share አድርጉልኝ። የምንነጋገርበት አጀንዳ አለን። መናገራችንን አናቆምም። መናገሬን አልተውም። ሀዲያዊነቴን የሚከለክለኝ እስከሌለ ጊዜ ድረስ ስለ ሀዲያ እናገራለሁኝ። ባለው ሁኔታ ሁላ ማለት ነው። መናገሬን አልተውም። ያው የተሰማኝን መናገሬን አልተውም። እናገራለሁ እስከ ወዲያኛው። መሐመድ ሊረሚሶ ልጅ መርቾ ከበል ጅማና ሀዲያ ተጫውተዋል አይደል? 2-1 አሸነፉ እኮ። ሊረሙሞየኒ ዋ እግር ኳስ ተከታተልታ ኮየኒ በየአቅጣጫው እኮ ነው information መሰብሰብ ያለብን። ሊረንሶ ልጅ ጅማን 1-2፣ ማነው 2-1 አሸንፏል። እና ጥርስህን አየሁት፣ በጣም ያምራል ጥርስህ። ልጅ ቢኒያም ይመች። ለማንኛውም ላንተ ኪን መኮነ በጋን ጣጥቤ share አድርጉልኝና እስቲ ዛሬ ስለ ክልላችን እናወራለን፣ ስለ ዞናችን እናወራለን። ክልላችን የት ደረሰ? ህዳር 04 2011፣ ህዳር 04 2012 አመቱ ደረሰ። የሀዲያ ዞን የክልል እንሁን ጥያቄ የተጠየቀበት ዕለት ህዳር 04 2011 የጸደቀበት፣ የተጠየቀበት ሳይሆን የክልል እንሁን ጥያቄ ዞን አጽድቆ ወደ ክልል የላከበት። አሁን ደግሞ 2012 ህዳር 04 ሲመጣ አመት ይሞላዋል ማለት ነው። ጥያቄያችን የት ደረሰ? ደኢህዴን ምን እየሆነ ነው? ወዴት እየሄደ ነው? ደኢህዴን ጋር ያለውን ነገር እስቲ መግባት የምትችሉ ሰዎች፣ እኔ እንጃ፣ እኔ ከኔ ጋር ላስገባችሁ የምችል አይመስለኝም። ስልኬ ምን እንደሆነ እኔ እንጃ። ካልሆነ በሌላ ስልክም ልገባ ሞክራለሁኝ። Share አልተደረገም። 25 ሰዎች አላችሁ። ሌላ 25 ሰዎች አምጡ። 50። ካሊዶ አርቲስት ሆንኩ እንዴ? ምንድን ነው እሱ? በየት በኩል ነው ደግሞ አርቲስት የሆንኩት? ሁሉንም መሆን ይቻላል። ሰው የማይሆነው ነገር የለም። የማይቻል ነገር አለ እንዴ? አርቲስት መሆን ይቻላል። ቀላል ነው። እንሆናለን። ትንሽ ቆይተን ሆነን እንጠብቃችኋለን። ሁሉንም እንሰራለን። ዋናው ፍላጎቱ ይኑር፣ የማገልገል ፍላጎት ይኑር እንጂ የመስራቱ ፍላጎቱ ካለ ሁሉንም ነገር እንሰራለን። ስለዚህ share አላደረጋችሁም፣ share አድርጉልኝ። Share አድርጉና እናውራ። ሳላስበው ተናገርኩኝ። መናገር አልነበረብኝም። Share share አድርጉልኝ እና እናውራ።
ደኢህዴንም እንግዲህ ምን እያሰበ ነው? ምን እያታቀደ ነው? 55 ብሔር ብሔረሰቦች ጨረቃ ላይ እየተጣሉ እንደሆኑ እሳ ማን አስቦታል? የእኛ ጉዳይ በጣም አሳሳቢ ሆኗል። አክሊል ከቻልክ ግባልኝ። አዎ መቀወጥ ነው። አሚሌ ለንዳ ካሊዶ ያው ከኛ ጋር ከቆየህ የግድ ነው ትለምዳለህ። ቋንቋውን ካልተናገርክ እንዳውም ከዚህ ውስጥ አስወጣሃለሁ። ከዚህ በኋላ ሀዲይኛ የማይሰማ እያልኩኝ ነው እንትን የምለው። ያው ዘረኛ ምባሌ ካልቀረ በሀዲይኛ ሰሚ ብቻ ነው እኔን ሊሰማኝ የሚገባው፣ ልክ እንደ ሌሎቹ ማለት ነው። ማድረግ ያለብን እንደዛ ነው። ሙልበዮ ሌላ ጋ እኮ ገብተን እኛ ምንም መስማት አንችልም እኮ፣ ቋንቋ ቻናል ተለውጦብን ማለት ነው። ልጅ ብሩክ ጀለሴ ምንም ችግር የለውም። ተው ወግበላ። Share አድርጉልኝ ብያለሁ። Share አልተደረገም። እና ምን ልላችሁ ነው ወገኖቼ፣ አመት ሙሉ ተቀምጠናል። ሁለተኛ ነገር ደግሞ ደኢህዴን አዋሳ የሲዳማ ከሆነች በኋላ ራሱ ደኢህዴን መቀመጫውን ለ10 አመት አዋሳ ላይ ነው የሚያደርገው። ለ10 አመት አዋሳ ላይ ነው የሚያደርገው። ምናልባት ከ10 አመት በኋላ ምን ሊሆን ይችላል? ምንድን ነው? ለምንድን ነው እንደዛ የታቀደው? ሌላ መፍትሄ የለም ወይ? ሁሉም ዞኖች አዋሳ ላይ መቀመጥ ስላለባቸው ሳይሆን ለምነው ነው የተቀመጡት። ሰው ቤት ነው ተለምኖ የተቀመጠው ማለት ነው። እና ከ10 ዓመት በኋላ ምንድን ነው ሊሆን የሚችለው? እኔ ከሞትኩ ሰርዶ አይብቀል አይነት ነገር እየተሰራ እንዳለ ደግሞ የደቡብ ክልል ሕዝብ በማወቅ ነቅቶ አካባቢውን ወይንም የራሱን ልማት ማጧጧፍ እንዳለበትና የራሱን ክልል አጥብቆ መጠየቅና መውጣት እንዳለበት ማወቅ መቻል አለብን። ወደደም ጠላም ማለት ነው። ደኢህዴን አሁን አቅጣጫውን ነው እየያዘ ያለው። ምናልባት የሚመጣው አመጣጡ የደኢህዴን እሳቤ የት ነው ብለን guessing መገመት እንኳን የሚቻለው ነገር ከዚህ በኋላ ደኢህዴን በደቡብ ብሔር ብሔረሰቦች ውስጥ በ55ቱ ብሔረሰብ ዘንዳ የሞተ ነው፣ ሙት መንፈስ ነው፣ የማያገለግል ነው። ምክንያቱም እስካሁን የመጣበት ሂደት ራሱ የሚሾመውም የሚሽረውም ተሹሞም የሚመጣው መጀመሪያ የወደቀ፣ አሁን የሚሻረው ደግሞ የተሻለ ቦታ ከሆነ ቦታ ተነስቶ የሆነ ቦታ እየተለወጠ ነው እንጂ የሚሄደው ምንም አይነት አዲስ ለውጥ፣ አዲስ መዋቅር የሚደረግበት ነገር ስለሌለ ምንድን ነው ከ10 ዓመትስ በኋላ ምንድን ነው ሊደረግ የታቀደው? ምን እቅድ ኖሮ ነው አዋሳ ላይ ጥገኝነት የተጠየቀበት? አዋሳ ላይ ጥገኝነት ከመጠየቅ ይልቅ ትክክለኛውን ውሳኔ፣ ትክክለኛውን የህዝብ ፍላጎት፣ ትክክለኛውን የህዝብ ጥያቄ ምላሽ ላለመስጠት የተፈለገበት ጉዳይ ምንድን ነው? ከበስተጀርባው እየታቀደ ያለው ጉዳይ ምንድን ነው? እኔ ከሞትኩ ሰርዶ አይብቀል። እኛ ደኢህዴን by the way አሁንም ድሮም ማወቅ ህዝቡ በደንብ ጠንቅቆ ሊያውቅ የሚገባው ከራሱ ውጪ ለህዝብ ጉዳይ እንደሌለው ማወቅ መቻል አለበት። ማሰብ ሳይሆን ማወቅ፣ በቃ አውቀን መቀበል መቻል አለብን። ደኢህዴንን ተስፋ ማድረግ የለብንም።
ደኢህዴንን ተስፋ የምናደርገው ነገር ነገ የሆነ ነገር ይፈጥራል ብለን የምንጠብቀው ድርጅት አይደለም። ደኢህዴን ተስፋ የሚደረግበት ድርጅት አይደለም። አንደኛ ነገር ለራሱ ቀድሞ የራሱን ነገር እንኳን ማበጀት ያልቻለ ድርጅት ነው። የህዝብ ጉዳይ ትቶ የራሱን ነገር ማበጀት ያልቻለ ሐዋሳ ላይ ጥገኝነት ጠይቆ ለምን ይቀመጣል? የሐዋሳ ጥገኝነት ለምን አስፈልገው? ሐዋሳ የሲዳማ ናት ከተባለ ምናልባት አጭበርብሮ ሪፈረንደም ሰርቆ ሐዋሳ ላይ ሌላ ነገር ለመፍጠር ካላሰቡ በስተቀረ ሐዋሳ የሲዳማ እንደምትሆን እርግጠኛ ናቸው። የሲዳማ ክልልነት ሪፈረንደሙ ምንም ሆነ ምን እንደማይቀር ማወቅ መቻል አለባቸው። ምክንያቱም የተጭበረበረ ወይንም የነሱ እጅ የገባበት ነው ሊሆን የሚችለው። እነሱ ማለት ነው ግፋ ቢል 85 ፐርሰንቱን ያምኑበታል፣ ያውቁታል ሐዋሳ ክልል እንደምትሆን ምንም የሚያጠራጥር ነገር የለም። አሁን ከ2 ቀን በኋላ መቼ ነው እሱ? ህዳር 3 ቁርጣቸውን አውቆ ይቀመጣሉ። ግን በየዞኑና ከታች ላሉት ሌሎች ብሔር ብሔረሰቦች ምንድን ነው እየታሰበው? ሐዋሳ ላይ 10 ዓመት ለመቀመጥ ለምን ታሰበ? ምንድን ነው እቅዳቸው? ምንድን ነው? እነሱ የሚያሳስባቸው የድርጅቱ ሴፍቲ መቀመጫ እንጂ የህዝቡ የነገ እጣ ፈንታ ምንም አላሳሰባቸው። ነገ ይሄ ህዝብ ምንድን ነው የሚሆነው? አንደኛ ህገ መንግስቱን ጠብቆ ክልል የጠየቁ ዞኖች ምላሽ እየተሰጠበት አይደለም። ሁለተኛ ዞን እንኳን ተኮኖ ማለት ነው፣ ዞን በዞንነት ተሰብስቦ ለመቀመጥ እንኳን የሚፈልጉበት ቦታ ቢኖር የትኛውም አካባቢ ፍቃደኛ አይደለም፣ አይቀበላቸውም፣ አይቀበላቸውም። የትኛውም ቦታ ላይ ቢሄዱ ማለት ነው ማንም ተቀባይነት የላቸውም። ምናልባት ሌላ ፕላኔት ላይ አሁን ለነሱ በአዲስ ወጪ አዲስ እንትን እንፈልግላቸዋለን። ሌላ ፕላኔት ላይ ሄደው የእነሱን የድርጅት ቢሮ ወይንም የእነሱ ምክር ቤት፣ የእነሱ ፓርላማ፣ የእነሱ መሰብሰቢያ ካልሰሩ በስተቀረ በደቡብ ክልል ላይ ማለት ነው ለእነሱ ቦታ ሰጥቶ የትኛውም አካባቢ ቢሄዱ፣ ወላይታ ቢሄድ ተወጥሯል፣ የለም። ሀዲያ ላይ ተወጥሯል፣ የለም። ህዝቡ እንደማይፈልግ የሀዲያን ዝምታ እንዳታዩ። የሀዲያ ህዝብ በጫና ውስጥም ሆኖ ቁጣውን በዝምታ እየገለጸ እንዳለ ማመን መቻል አለባችሁ። የግድ የጮኸ ብቻ አይደለም ቁጠኛ ነው የሚባለው። ሌሎች ስለ ጮሁ ሀዲያ ዝም ስላለ ችግር የለበትም ማለት አይደለም። ችግር የለብንም ብሎ አይደለም የሀዲያ ህዝብ ዝም ያለው። ከበስተጀርባው ያለውን ዝምታ ደግሞ ሊያውቁት ይገባል። ሀዲያ ላይ ቢሄዱ ሆሳና ምድር ላይ እንኳን የደኢህዴን መቀመጫ ቀርቶ ማለት ነው፣ እንኳን የእንትኖች መቀመጫ፣ የዞኖች የብሔረሰቦች መቀመጫ ቀርቶ የዞኑንም ገንጥሎ ቢያወጡ ደስተኛ ናቸው። ዞን ላይ ድርጅት ቢሮ ባይኖር ማለት ነው። ደኢህዴን የሚሉት የድርጅት ቢሮ ባይኖር እና እነሱ መቀመጫቸው እንኳን እነሱ እንኳን መቀመጫቸውን ማስተካከል አቅቷቸዋል። እንኳን አይደለም ለእኛ ሊሆኑ ማለት ነው። እንኳን ስለ ህዝብ ሊያስቡ ቀርቶ ማለት ነው። የት እንደሚቀመጡ ግራ ገብቷቸው ነው አገር ከምድር የሚያስሱት። ስለዚህ የሀዲያም ሆነ የወላይታም ሆነ የሌሎችን ጥያቄ መመለስ ያልተፈለገ ሳይፈለግ ዞኖች ክልል ሆነው እንዳይወጡ እየተደረገ፣ ሁለተኛ ደግሞ ሌሎች ብሔረሰቦችም ቢሆኑ የቀሩትም ቢሆን አቅጣጫ ይዘው እንዳይሄዱ መላ የጠፋው ነገር ሐዋሳ ላይ ተቀምጠው ምንድን ነው የሚያደርጉት? ለምንድን ነው እነሱ የራሳቸውን ከርስ፣ የራሳቸውን ምቾት፣ የራሳቸውን አቅጣጫ ብቻ እያስተካከሉ እንዳሉ የደቡብ ክልል ህዝብ በአጠቃላይ ማወቅና ስለ ራሱ መጮህና መነሳት ነው ያለበት። የትኛውም ቦታ ላይ ቢሆን ማለት ነው። የትም ቢገቡ ዛሬ ተቀባይነት የላቸውም፣ ሰሚ የላቸውም፣ ሰሚ የላቸውም። እነሱ በደቡብ ክልል ህዝብ ሞተው የተቀበሩ ሙታን ሙት መንፈሶች ናቸው። እንደ ፈጣሪያቸው ማለት ነው። ጠፍጥፎ በእጁ እንደሰራቸው እንደ ህወሓት ማለት ነው። እነሱ ምንም አገልግሎት የላቸውም። ምንም ሆዳቸውንና ከርሳቸውን የራሳቸውን ምቾት ከማመቻቸት ውጪ ምንም የሚያመጡት ነገር የለም። የራሳቸውን ነገር ከማስተካከል ውጪ ለህዝብ የሚያስቡት ነገር የለም። ቢያስቡ ኖሮ እስካሁን ማለት ነው ወይንም ደግሞ አዋሳ 100% ብሎ ማመን ይቻላል። አዋሳ የሲዳማ መሆኗ እስከተረጋገጠ ጊዜ ድረስ የራሳቸውን አቅጣጫና የህዝብ አቅጣጫ ማሳየት መቻል ነበረባቸው። ኖርማል የህዝብ ተወካይ ድርጅቶች ከሆኑ ማለት ነው። ህዝብን ወክለው ቢሆን ኖሮ፣ ለህዝቡ የሚያስቡ ቢሆን ኖሮ ለህዝብ አቅጣጫ ያሳዩ ነበረ። ህዝቡ በአንድ በኩል እየሞተ ነው። ሹም ሽረት የሚደረግለት አካል እየመጣ እያስገደለ ነው። የተመቸው እየዘረፈ ነው። የመንግስትና የድርጅት ማነው የህዝብ ንብረት እየተዘረፈ ነው ያለው። እንደ ልባቸው እየተፈናጩበት ነው ያሉት። ተቆጣጣሪ በሌለበት የደቡብ ክልልን ህዝብ መና እያስቀሩት ነው ያሉት ማለት ነው። እነኚህ ሰዎች መና እየቀረን ያለ ነው። አንደኛ መንግስት የራሳችንን እንትን እንድንቆጣጠር እንኳን የሚያደርግበት አቅጣጫ ምንም ነገር የለም። የሚጮህም አካል የለም። ምክንያቱም እነሱ ምንም መንገድ አላሳዩም። በየቦታው ሰዎች እየሞቱ ነው። ሰዎች ችግሮች አሉ። የድንበር የንካለል ጥያቄ አለ። የማንነት ጥያቄ አለ። እርስ በእርስ እየተጋጩ ነው ያሉት። ህዝብ እየሞተ ነው ያለው። ጥይት ህፃናት በጥይት እየተገደሉ፣ ሴቶች እህቶቻችን በጥይት እየተገደሉ ነው ያሉት። ያንን እንኳን አቅጣጫ ሳያስይዙ የራሳቸው መቀመጫ አሳስቧቸው ይሄ ድርጅት ለህዝብ ይሆናል ብሎ ማለት ነው አዋሳ ላይ ጥገኝነት ቁጭ ብሎ ከዚህ በፊት እስከ ድሬዳዋ ድረስ ሲዞሩ ነበረ። ከዚህ በፊት በነበረው ስብሰባ ክልሉ ላይ አርባ ምንጭ ተቀባይነት አልነበራቸውም። አዋሳ ላይ ተቀባይነት አልነበራቸውም። ኤጄቶ ሲያሳድዳቸው በነበረ ሰዓት እና የትኛውም አካባቢ ላይ ገብተው መቀመጥ ስላልቻሉ፣ አንደኛ ነገር ራሳቸውን ስለማያምኑ፣ የህዝብ ስላይደሉ፣ እነሱ ህዝብ ላይ ውንጀላ ወይንም ወንጀል ሲፈጽሙ የኖሩ ሰዎች እንደሆኑ ይታወቃሉ። ወንጀል ሲፈጽሙ ነው የኖሩት። ህዝብን እንኳን የማያምኑ ናቸው። ህዝብ ውስጥ እነሱ የሚያስተዳድሩትን ህዝብ የማያምኑ፣ በሰዓቱ ከአዋሳ ወጡ አርባ ምንጭ፣ አርባ ምንጭን ትተው አዲስ አበባ ላይ ነበር ስብሰባ ሲያደርጉት የነበረው። የዛሬ ዓመት ታስታውሱ እንደሆነ እስከ ድሬዳዋ ድረስ ሄደው ስብሰባ ያደረጉበት ሁኔታ ነው የነበረው። ጭሷ ምንድን ነበረ የምትጠብቂው? እና የደኢህዴን አካሄድ ለህዝቡ የማይጠቅም፣ የራሳቸውን አቅጣጫ ይዘው የሚሄዱ፣ ይሄ ህዝብ መሆን ያለበት በአንድነት ተነስቶ ማለት ነው። በአንድነት ደኢህዴን ላይ መነሳት አለበት። የትኛውን ክልልማ እኮ አሁን የሐዋሳ ክልል እኮ ወደደም ጠላም ወደደም ጠላም የሐዋሳ የሲዳማን ክልልነት ወደኋላ መመለስ አይቻልም። ወደኋላ መመለስ አይቻልም። ሪፈረንደሙ እንደዚህ ምናምን ይባላል እንጂ ወደኋላ የሚመለስ ነገር አይደለም። ሰሚ የላቸውም። ምናልባት እነሱ እዛ ጋር ተቀመጡት የራሳቸውን የሆነ ሲስተም እንጠቀማለን ብለው ሊሆን ይችላል። እስካሁንም ሐዋሳን ያለቀቁት ማለት ነው እንጂ እዛ ጋር ምንም አይሰሩ፣ ምንም ሊሰሩም አይችሉም። በቃ የራሳቸውን መንገድ፣ የራሳቸውን ቀሪውን ህዝብ እንዴት ነው ማስኬድ ያለብን የሚለውና የሌላውን ዞን ጥያቄ መመለስ፣ ህዝብን ማደራደር፣ ህዝብ ላይ ሰላም መፍጠር፣ ለህዝብ የሚያስፈልገውን ነገር ወደ ስራ መግባት ሲችሉ እስከ ዛሬ በዝምታ ነው ያሉት። ህዝብ ይሞታል፣ ህዝብ ይፋጫል፣ ህዝብ ይነታረካል፣ የመንግስት ያለ ይላል። እነሱ ግን የራሳቸውን መቀመጫ አዋሳ ላይ አድርገው መልስ አንሰጥም ብለው በየቦታው እየሄዱ ከመሰብሰብ ውጪ ምንም አይነት ፋይዳ የለውም። አዋሳ ከዚህ በኋላ ተመልሳ የ55 ብሔረሰብ ከተማ ትሆናለች ማለት ዘበት ነው። ይሄ ገና ገና ሳይታለም የተፈታ ነገር ነው። ሳይታለም እስቲ ሪኩዌስት ራሳችሁ እስቲ ላኩልኝ፣ እናንተ ላኩልኝ። እኔ ከዚህ ጋር ማስገባት አልችልም። ስልኬ ምን እንደሆነ ሆኗል።
እና እነሱ እራሳቸውን እንኳን የሚያኖሩበትን ቦታ ድርጅቱ እኮ የሞተ እኮ ነው። አንተ እዚህ ጋር በእናትህ ገብተህ አፍህን አትክፈት። ምኑ ነው አላ አንተ ክፍት ነገር ነህ እንዴ? እኔ block አላደርግህም ወላሂ፣ መጨረሻህን አያለሁ። መጨረሻህን አያለሁኝ። እልህን መቼም ሳላስጨርሰህ አልተውም። መስዬህ ነው፣ እንደ ሌሎች መስዬህ ነው እንጂ ታየኛለህ። Request ላኩልኝ። እኔ ማስገባት አልችልም። እኔ ስልኬ ላይ ምን እንደሆነ ሆኛለሁኝ። አጁዬ ሰላም ነው አይደለም? አማን ነው። እኔ ያለሁልሽ። አስገልብጥልኝ ታድዬ፣ ችግር የለውም። እኔ እኮ ይሄ ምንም ምንም የማያሸማቅቀኝ ነገር ላይ እኮ ነው ወሬያችሁን የምታወሩት። እና የደኢህዴን አካሄድ የሙትቻዎች ሙት መንፈሶች ድሮም ሞተው የተቀበሩ የእነሱን አሰራር ወይንም እነሱን ተከትለን ሳይሆን ህዝብ ከዚህ በኋላ ነቅቶ የራሱን አካባቢ ማልማት አለበት። እንደ ዞን ያለንን ነገር ማለት ነው። ለምሳሌ አሁን የዚህ ዓመት በጀት ማለት ነው። የዚህ ዓመት በጀት ይበጀታል፣ ተበጅቶ ማለት ነው። ከየዞኑ የሚቆረጥ የክልል መቀመጫ እንትን 18% አለ። ይሄንን 18% ቆርጠው አሁን የት አባታቸው ሊያደርጉ ነው? ያው አዋሳ ላይ ቁጭ ብለን አንድ ላይ አዋሳ ላይ እናፈሰዋለን ነው። ይሄንን መዋለ ሀብት ወይንም ይሄንን ብር ከየዞኑ 18% ነው የሚቆረጠው። ይሄ 18% ለተቀመጡበት ከተማ የትኛውም አካባቢ ላይ ማለት ነው፣ ለተገለገሉበት ቦታ ላይ የግድ የሆነ ነገር ማድረግ 10 ዓመት ቀላል ጊዜ አይደለም። የሲዳማ ህዝብ ዝም ብሎ አያስቀምጣቸውም። እና ይሄንን ነገር እዛ ላይ ሊያፈሱ ነው ወይ? አሁንም እዛ ጋር ሊሰራበት ነው ወይ? ይሄ 18% ከየዞኑ እየተቆረጠ የሚመጣው 18% አሁንም ሲዳማ ላይ ሊውል ነው ወይ? ምን አይነት እሳቦት ኖሮት ነው እዛ ላይ 10 ዓመት ሲቀመጡ ከየዞኑ የሚወጣው ነገር ምን አይነት ታስቦ ገቢዎች ወይንም ደግሞ ለዞን መቀመጫዎች የሚደረገው ድጎማ ከየዞኑ የሚወጣው 18% እዛ ላይ ሊውል ነው ወይ? ይሄ የኔ ጥያቄ ነው። ምን ለማድረግ የታሰበው? አሁንም መልሶ ማለት ነው ሲዳማ ላይ አዋሳ ላይ ሌላ ሀብት ለማፍሰስ ዝግጅት እየተደረገ ነው ወይስ እዛ ለሚቀመጡበት ቢሮ ክራይ ነው የሚከፍሉት? ይሄ ህዝብን እንደገና ወደ ታች የሚቀብሩበት አካሄድ ነው። ከየዞኑ 18% ይቆረጣል። ያ 18% ለየዞኑ አገልግሎት ቢውል ብዙ ነገር ይሰራል። ለአንድ ደሃ ዞን፣ ለአንድ ደሃ ህዝብ የሆነ ቦታ ላይ የሆነ ነገር ያደርጋል። ስለዚህ አላስፈላጊ ወጪዎችንም ጨምሮ ይዘው የሚወጡ ስለሆነ የሚቀመጡበት ቦታ ላይ ራሱ ማለት ነው አለአግባብ የሚሆን ወጪዎችን ጨምረው የዞኖችን ሀብት እንደሚያባክኑ ማወቅ መቻል አለበት። እዛ ጋር የዞን ሀብት ነው እየባከነ፣ የህዝብ ሀብት ነው እየባከነ የሚኖረው። ስለዚህ እነኚህ ሰዎች እኛ ከሞትን ሰርዶ አይብቀል ናቸውና ከዚህ በኋላም ህዝብ እንዴት ነው መሆን ያለበት? ምን መሆን አለበት? እንዴት ነው መሄድ ያለብን? ለእነኚህ ሰዎች መፍትሄው ምንድን ነው? ዞኖች ሁል ጊዜ ራሳቸውን እንደጎዱ መሄድ አለባቸው ወይ? 10 ዓመት እኮ 10 ዓመት የሆኑ ቦታ ላይ ራሱ ማለት ነው ውሳኔ የተሰጠ ቢሆን የዞን ጉዳዮች ለምሳሌ ክልል 7 የሚወጣም ከሆነ ክልሉ በአንድነት ይቀጥላል የሚባለውም ነገር ከሆነ ይሄንን ራሱ እኮ በብቃት እኮ ለመመለስ ነው ያቃታቸው። ገና ለገና ጥናቱ ላይ አስተያየት የሚሰጡ ሰዎች የደቡብ ክልል ቀሪው 55 ብሔር ብሔረሰቦች በአንድነት ይቀጥሉ የሚል አስተያየቶች በዝተዋልና በእንዴት አይነት እንቀጥል? ገና ጥናቱ አሁንም ገና ሌላ ጥናት ነው የሚፈልገው።
ሌላ ጥናት ነው እየፈለጉ ያሉት። አሁንም ሲዳማ ራሱንም ችሎ ማለት ነው እነሱ ከዛ ጋር መላቀቅ አይፈልጉም። የህዝቡን ደም መጠጣት ነው የሚፈልጉት እንጂ ለህዝብ ቆመው የሚሰሩ አይደሉም። ጪሷ ቆይ ምንድን ነበረ የፈለግሽው? እስቲ መዱ ሀሲቷት መወጩን ሀሲቶኪ። እኔ አንቺ ልጅ እኮ በጣም በጣም እኮ ነው የምትገርሚኝ። አረ ለመዱዬ እሴ ሼር አሊቶ ከበ መወጫ እሺ አት ሼር አሊ ብኪን አን ወጮሞ ወጮሞ ለያ መዱ ወጫይ። ሁሌ እኮ ነው የማይገባሽ ጭሱ። እና ታሬ እንዴት ነክ? ሰላም ነው። አሁንም ደኢህዴን ህዝቡን ይዞ ገደል መግባት ነው የሚፈልገው። ከህዝባችን ሊፋታ አልፈለገም። ምንም አይነት መላ ሊሰጥም አልቻለም። የህዝቡ ዝምታ ደግሞ ሌላ ነገር ነው። ህዝባችን ዝም ብሎ መቀመጡ ሌላ ነገር ነው። ነገ የሚመጣውን ከፍተኛ ውድቀት እንዴት ነው መቋቋምስ የሚችለው? እነሱ አሁን የሚመቻቸውን ነገር እስከሚያመቻቹ ይኸው በአጠቃላይ መልኩ ክልሉ እየተመራ ያለው በኮመንድ ፖስት ነው። ምንም በቃ ህዝብ ምንም አይነት እንቅስቃሴ እንዳያደርግ ነው አድርገው አፍነው የእነሱን ፍላጎት ብቻ እያራምዱ ያሉት። የእነኚህ ሰዎች መጨረሻ ምን ሊሆን እንደሚችል ገምቱት። የዚህ ድርጅት መጨረሻ ምንድን ነው? ህዝቡን ምን ለማድረግ ነው የታሰበው? ጅማሬ መዱዬ ጦሞ ሆሳካ ገሌ እንግዶ አይነት እከልቾ እና የነኚህ ሰዎች አካሄዳቸው ራሱ ሲጀመር ለራሳቸው ከመሮጥ ውጪ ለህዝብ እንደማይሰሩ ይታወቃል። አሁን ደግሞ ጭራሽ ህዝባችንን ይዞ የህዝቡ ዝምታ አንደኛ በኮመንድ ፖስት ታፍኗል። መንግስት ሊያደርግልን የሚችለው ነገር ምንም ነገር የለም። እኛ ኮመንድ ፖስት ብቻ ነው ጥያቄ የተጠየቀው። ከፌዴራል መንግስት እርዳታ የሚፈልገው የደቡብ ክልል መንግስት የፌዴራል መንግስት የፌዴራልን እንትን የሚጠይቀው ኮመንድ ፖስት ብቻ ነው። የፌዴራል መንግስትን ወታደር ከጠየቀ በኋላ የራሱን አቅጣጫ ይዞ ለመሄድ ህዝብን አሳፍኗል። አሁን መጥፎ መጥፎ አካሄዳቸው የባሰ የባስ ብሎ ለ10 ዓመት አዋሳ ላይ እንቀመጣለን። 10 ዓመት እንቀመጥ። 10 ዓመት ሲቀመጡ እንዴት ነው እነኚህ ሰዎች የሚቀመጡት? ከየዞኑ የሚወጣውስ የልማት ብር ወይንም ደግሞ እነሱ ለሚቀመጡበት ቦታ ማለት ነው፣ ድርጅቱ ለተቀመጠበት ቦታ ከየዞኑ የሚወጣው ብር አሁንም እየተዋጣ በዛው ሁኔታ ሊቀጥል ነው። አሁንም አዋሳ ላይ ሀብታችንን ልናፈስ ነው። ህዝብን እኮ ግራ እያጋቡ ራሳቸው ሞተው ማለት ነው ህዝብን ይዘው ሊያልቁ፣ ሊሞቱ፣ ገደል ሊገቡ የተዘጋጁ ድርጅቶች ናቸው። መኖራቸውን ራሱ የመኖራችንን እስትንፋስ አደረጉት ድርጅቱን ማለት ነው። ህዝብ ተናግሮ እንዳይወጣ ታፍኗል። ይሄንንም መንግስት ዝም ብሎ ቁጭ ብሎ እያየን ነው። ህዝቡ ዝም ብሏል። አዋሳ ተገላገለ ከነሱ፣ ሲዳማዎች ተገላገሉ ከነኚህ ከመዥገሮች።
ሲናዬ የኔ ፍቅር እንዴት ነሽ? ሰላም ነሽ ወይ? እሱን አንቀበልም። በእናት በእናት እኔ መስሚያዬ ጥጥ ነው። ማንም አይሰማቸውም። ታሬ ሄዶ አይነት ወጭቤ እኔ ሳንሶም እዩ ኤራሬም ኒውል መደይ ሀኮ ኡለኔ በካ ኪለካ ኦንተየ ኦንት ብሔረሰብ መቀመጫ ይስተኬን አፉሮኔ ሙልክ ሌላ ፕላኔት ላይ ይሂዱ። ማንም አይቀበላቸውም እኮ፣ ማንም አይቀበላቸውም። ስድብማ ማን ይሳደባል? የምትሳደቡት እኮ ራሳችሁ ናችሁ። አትሳደቡ። ምንም የሚያሰዳድብ ነገር አለ? ቆይ ምናችሁ ነው የተነካው? እዚህ ጋር ገብታችሁ የምትሳደቡ ሰዎች እኔ ግርም እኮ ነው የምትሉኝ። ምናችሁ ነው የተነካው? እኛ የግል ጉዳይ እዚህ ጋር የሚያወራ ሰው የለም። በግል ጉዳይ ተገናኝተን የምናወራው ነገር የለም። የሚያሰዳድብ ነገር የለም። የህዝብ ጉዳይ ሲወራ ከህዝብ ጋር የሚመጣው ነገር ለእኔ ይደርሳል፣ ለእናንተ ይደርሳል፣ የሚሆነው ይሆናል። ከዛ ውጪ በግል የሚያሰዳድብ ነገር ምን አለ? በግል የሚያሰዳድበን ነገር ምን ጉዳይ አለ? ብዙ አዎ፣ አንዳንዴ የግል ጉዳይ የሚነካባቸው ሰዎች አሉ፣ ያልተለመደ ነገር የሚያደርጉ። እነሱ የግል ተጠቃሚዎች ናቸው። የግል ተወዳዳሪዎች ወይንም መልእክተኞች፣ ተላላኪዎች ናቸው፣ ቅጥረኞች ልክ እንደ ደኢህዴን ሲሆኑ እንደዛ ነገር ጥቅማቸውን ለማስከበር ሲሉ ይሳደባሉ። ግን ሌላው ጪሶ ላኪልኝ፣ request ላኪልኝ። አግሴን ጠሩ ሞዮ ኤብኪና ናይ ከባን ሙለም ለፈለፈው ሞኪ እንጂ እዚህ ጋር የሚያሰዳድበን ነገር ምንም የለም። አሁን ልጅ ማን ነው የምትሉት ልጅ እዚህ ውስጥ ነበር አይደለም? አሁን ወጥቷል። ሌላ ነገር ሊ post ነው የወጣው። እና እንደዚህ አይነት የግል ወይንም የሰዎች ሀሳብ አራማጅ ካልሆነ በስተቀር የሚያሰዳድበን ነገር ምንም ነገር የለም። በግል እንትን የሚለን ነገር ምንም ነገር የለም። እና እኔ የአዋሳ ጉዳይ አሁንም እያሳሰበኝ ያለው አሁንም የዞናችንን ከየ18% እዛው ድሮም ሀብታችንን ያፈሰስንበት ቦታ ላይ ዛሬ መብታቸው ነው ብለን እኛም ከጎናቸው ቆመናል። ግን ከዚህ በኋላ ደግሞ አላስፈላጊ የሆነ ወጪ አዋሳ ላይ ፈሰስ መደረግ የለበትም። አላስፈላጊ የሆኑ ነገሮች ወጪ ሊሆኑ አይገባም። ስለዚህ በዚህ ጉዳይም ደኢህዴን የራሱን አቅጣጫ ይዞ ብቻ የሚጓዝ፣ የራሱን ምቾት ብቻ የሚፈልግ፣ የፈጠረው የሞተው ማለት ነው። መለስ ዜናዊ ሞቷል። የእሱ መንፈስ ናቸው እነሱ። ምንም ነገር የለውም። ምንም። የሙት መንፈስ ተሸክመው ዛሬም ህዝባችንን ወደ ገደል የሚከቱት መለስ ዜናዊ በራሱ ልክ ሰፍቶ አገር ማነው የሄደው፣ አሁንም በሱ ልክ እንደተሰፉ ነው ያሉት። ለውጡን ያለመቀበል፣ ለውጡን ተቀብሎ ደግሞ ያለማራመድ አስመሳዮች ዛሬም ነገም ለራሳቸው ለሆዳቸው ብቻ መንገድ ይዘው እየተቀመጡ ናቸው። ህዝብ አሁን እዚህ ጋር እንዴት መሆን አለበት? ህዝባችን አሁንም ድጋሚ አዋሳ ላይ ለሚያስፈልገው ነገር ሁላ ወጪ ማድረግ አለበት ወይ? 10 ዓመት ሲቀመጡ አንተ ዝም በል ታሬ። ምኑ ነው የሚጠቅመው? በምን አይነት ሁኔታ ነው የምትጠቀመው? በምን አይነት ሁኔታ ነው የምትጠቀመው? ልማት ራስህ አልማ። ሌላ ነገር ምንም ነገር የለም እኮ።
የዋቻ ሙል ኢሶሲነም ይሆዮ ሀዲዮሲነም ይሆ ቢያኒ እንኳን አይደለም ሙሉል መኔ ባከኖ ኤራሬም መደይ ሀካ አፉራኮ ኡለኒ እንግዲህ ያትቴ ተጠቀሙ ኮኪ ምን ለመሆን ነው? እስቲ ሆሳና ላይ ሂድ እስቲ አሁን በዚህ ሰዓት ሆሳና ድሮ የምታውቃት ሆሳና እኮ አይደለች። እንኳን አይደለም የ55 ብሔር ብሔረሰብ መቀመጫ ሆና ቀርቶ ሳትሆንም ለልጆቿ አልሆነችም። የምናስበው ምንድን ነው? እሱ እንደ ሐዋሳ እንሆናለን። መቀመጫ ባትሆንም እኮ አሁን እኮ ከሐዋሳ የምትተናነስበት ምንም አይነት ምክንያት የለም። ማልማት ነው። በልጆቿ ትልማ፣ በቃ በልጆቿ ሀብት ትልማ። ምንድን ነው ችግሩ? ለምንድን ነው ሌሎችን አምጥተን እኛ ጋር ልናዳበል የምንፈልገው? ሌሎችም እንደ ሲዳማ በሌሎች ብር እንለማለን ብለን ከዛ ትንሽ ቆይታ አንተም ሂድ ስትል ሌላውሳ? ሌላውስ ለምን አላስፈላጊ ወጪ ያወጣባታል ሆሳና ላይ? የሌላው ህዝብስ ለምን እሷ ይጎዳል? ለምን ዘላቂ ያልሆነ ነዋ። አይቀመጡበትም። አምጥተው ቢያደርጉ ምናልባት አንድ 5 ዓመት እንኳን አይቀመጡበትም፣ እርግጠኛ ነኝ። ስለዚህ ሌላውስ ለምን ተብሎ ሌላ እንኳን አይደለም ክልል የ55 ክልል መቀመጫ ቀርቶ የክልል ሰባት የስምንቱም ብሔረሰቦች መቀመጫ አትሆንም። ለራሷ ልጆች አልበቃችም። አሁን ባለው ልክ እኮ የሆሳና መሬት አብዛኛዎቹ ማለት ነው፣ አብዛኛዎቹ የሆሳና መሬት እንትን ተይዘዋል እኮ። አርሶ አደሩን ነው የምታስነሳው። አሁንም የምናስበው ምንድን ነው? እሱ እንዴት ነው የምናስበው? እኛ ዝም ብለን እድገት ብቻ ነው የምናስበው? የህንፃ፣ የህዝብ ብዛት መጨናነቅ ምናምን፣ ሌላው ነገር አይታሰብም? የሚነሳው የሚፈናቀለው ለልማት ተብሎ ተነሺው አርሶ አደር አያሳስብህም? ሌላ አካባቢ ላይ ዛሬ እኮ አርሶ አደሮቻችን ተጎድቷል ብሎ እሪ በከንቱ አይደለም እኮ የሚሉት፣ የሆነ ነገር እኮ ነው። ነገ ሆሳና ላይ ያ እንደማይፈጠር በምን እርግጠኛ ነህ? የ55 ብሔረሰቦች መቀመጫ ሆና አሁንም ባለው ልክ እንኳን በጣም የተጨናነቀ ነው እኮ የሆሳና አቀማመጥ፣ በጣም የተጨናነቀ ነው በአሁን ባለው ማለት ነው። የሲዳማ አይነት ወይንም የሐዋሳ አይነት ቻንሱ ይኖረናል ብለህ ከሆነ በራሷ በልጆቿ ትለማለች። ኢንቨስተሮች አሉ የሚያለሙ፣ ባለሀብቶች አሉ የሚያለሙ። በማህበር ተደራጅታችሁ አታለሙ? ለምን የሌላውን ዞን መበዝበዝ ፈለግክ አንተ? ሌላው ብሔርስ መጥቶ ለምን አንተ ጋር ያለማና ለምን በከንቱ እንደገና ልክ እንደ ሐዋሳ ማለት ነው። ዛሬ እኛ ሐዋሳን ስንለቅ ሐዋሳ የሲዳማ ናት ብለን ስንል ህገ መንግስቱ ስለፈቀደላቸው ነው። ህገ መንግስቱን ፈቅዶ ስንለቅ ደግሞ እዛ ጋር ያፈሰስነው መዋለ ሀብት አለ። እያንዳንዱ ዞን ያፈሰሰው መዋለ ሀብት አለ። ያ አያስፈልገንም ወይንም ደግሞ ወደን ሳይሆን በግድ ያደረግነው ስለሆነ ህገ መንግስቱን ተከትለህ ትለቃለህ እንጂ ማንም ደስ እያለው አይደለም ያንን የሚያደርገው። ከኪሱ ወይንም ደግሞ ራሱ እየተጎዳ ያደረገውን ነገር የሰው ልጅ ዝም ብሎ ደስ ብሎት አይለቅም። የውዴታ ግዴታ ሆኖብን ነው ያንንም ዝም የተባለው እንጂ እንደገና ደግሞ ሆሳና ባትሆንሳ፣ ሆሳና ባትሆንስ፣ ሆሳና ባትሆን አርባ ምንጭ ሄደህ ታለማለህ? ሆሳና ባትሆን ወላይታ ሄደህ ታለማለህ? ከዛ ከ5ና ከ10 ዓመት በኋላ የራሳቸው ሁኔታ ሲመቻች ወይንም ደግሞ የሆነ ለውጥ ሲመጣ እነሱም ከተማዋን ልቀቁልን ይላሉ፣ እኛም ለቀን እንወጣለን። ይሄ መብት ነው። አንተ ሄድክባቸው እንጂ አልመጡብህም። ስለዚህ ትለቃለህ። ለምን ያ ያስፈልጋል ነው። ዛሬ ሐዋሳ ላይ ለምን ተቀመጡ? ደኢህዴኖች ለምን ተቀመጡ? ክልል መውጣት ያለበት ውሳኔ አግኝቶ ክልል መውጣት አለበት። እንደ ሲዳማ ተራ ነው አይደለም የሚጠበቀው። ተራ ከሆነ ህገ መንግስቱ ለአንዱ ተፈቅዶ ለአንዱ የሚከለከልበት ምንም አይነት ምክንያት የለም። ስለዚህ ህገ መንግስቱን ተከትሎ ደግሞ ለእያንዳንዱ የሚደረጉ ቅድመ ሁኔታዎች ተደርገው የራሳቸውን መቀመጫ የፈለጉበት ያድርጉ። ዞን ክልል የጠየቁ ዞኖች በአጠቃላይ ዞንን ክልል ይሆናሉ ማለት አይደለም። የራሱ መስፈርት አለው ክልል ለመሆን። ያንን መስፈርት የሚያሟላው ታይቶ እንደገና ደግሞ ለዛም ምናልባትም እኮ ሌላ ጥናት ልትባል ትችላለህ። ስለዚህ ያንን መስፈርት የሚያሟላውን አይቶ በዛ መሰረት ለእያንዳንዱ ቅድመ ሁኔታዎች፣ ቅድመ ዝግጅቶች እንዲኖራቸው ተደርጎ የራሳቸው መቀመጫ የሚኖርም ካለ ድርጅቱ ይቀጥላል አይቀጥልም፣ ይፈርሳል አይፈርስም፣ ከዛ በኋላ ነው የሚወሰነው። እነሱ ግን ያንን ሁላ ላለማድረግ የድርጅቱን ሕልውና ለመጠበቅ ሲሉ ነው ሐዋሳ ላይ የተቀመጡት። ሐዋሳ ላይ ሲቀመጡ ከዚህ በፊት ሲያደርግ የነበረው የዞን የድጎማ ወጪ አሁንም ሊቀጥል ነው ወይ? እኛ ገና ሐዋሳ ላይ ለሚሆነው ነገር ነው የምንናገረው። ሐዋሳ ላይ ሌላ 18% ከዚህ በኋላ 10 ዓመት እያንዳንዱ ዞን እየከፈለ መቀጠል የለበትም። ወይንም ደግሞ የልማት ወይንም የተቀመጡበትን ከተማ ማልማት አይጠበቅብንም፣ ከዚህ በኋላ አያስፈልግም፣ የራሳቸውን አቅጣጫ መያዝ አለባቸው ስንል እንደገና ደግሞ ሆሳና ላይ መምጣት አለበት ትላለህ እንዴ አንተ? ሆሳና ላይ የማይመጣበት ምክንያት ሆሳና ለራሱ የተጨናነቀ ምድር ነው። በራሱ የተጨናነቀ ምድር ነው። ለዜጎቿም ለተወላጆቿም አልበቃችም። ተወላጆቿን እያፈናቀሉ ሌላ ነገር ለማምጣት ካልሆነ በስተቀር ማለት ነው። ስለዚህ ሌሎች ላይ የደረሰው ነገር ሆሳና ላይ ላይደርስ አይችልም ብለህ ምን ዋስትና አለክ? ወይ አጁ ታሬ አንተ እንደዛ ሲሆን ሄደህ ልትገባ ነው ሆሳና? እንኳን አይደለም አንተ በምትገባበት ሰዓት አሁን ብትሄድ ማለት ነው ሆሳና ላይ መሬት አታገኝም። ጅማሬ ምን ይሁንልክ አንተ? ይሁን ብለህ ነው የምትከራከረው? ይሁን ወይስ አይሁን? ከኔ ጋር ተነጋገራ እስቲ ጻፍ። እኛ ገና የምንጮኸው ለመጀመሪያው ነው። Sina maikitwe. እና ባለው መንገድ እንደገና እነሱ ተጨማሪ ወጪ ደኢህዴን ከመቼ ጀምሮ ነው ለሀዲያ ህዝብ ታዲያ ከመቼ ጀምሮ ነው ለደቡብ ክልል ህዝብ መላ ሲሆን ያየኸው? የራሱን እኮ ነው፣ የራሱን አቅጣጫ እኮ ነው የሚይዘው። ታስታውሱ እንደሆነ የዛኔ አቶ መለሰ አለሙ የተናገሩት ንግግር አለ። በሲዳማ የክልል አሰጣጥ ዙሪያ ላይ ወይ ሁሉንም መከልከል ነው ወይንም ለሁሉም መስጠት ነው የሚል የተናገሩት ማለት ነው። ስለዚህ ያ ደግሞ ያ ከሆነ ደግሞ ለሲዳማ ክልል ተሰጥቶ ለእኛ የሚከለከልበት ምክንያት አይኖርም። ግን ህገ መንግስቱን ለማስፈጸም አሁንም ፈቃደኛ አይደሉም እነሱ። ገና ሌላ እንትን ይፈልጋሉ ማለት ነው። ሌላ እንትን ያስፈልጋቸዋል ማለት ነው። ሌላ ጥናት ነው የሚፈልጉት። ገና አሁን የጠየቁት ዘጠኝ ዞኖች ናቸው። አንደኛው ተሰጥቶታል። ስምንት ዞኖች አሉ። ከስምንቶች ውስጥ ቢያንስ ከነኛ ውስጥ ምንድነው criteria ውን የሚያሟሉት ወይ ሶስት ወይ አራት ቢሆኑ ለእነኛም ገና ሌላ ጥናት፣ ልክ ለሲዳማ ሲሰጥ የነበረው ጥናት አሁንም ጥናት እየተባለ ጊዜ እንደሚወሰድ ይታወቃል። ሰዓት ነው ማነበው። እንግዲህ እኔ ባየሁት ሰዓት ነው ማየው። አንተ እንደ ጻፍክ እኔ ጋር ቦርድ ላይ የምጽፍ መሰለህ እንዴ? ምን ሆነ ነው? የማ ስልክ ላይ ችግር ያለብኝ? እስቲ ጭሷ ስልክ ግዢና ላኪልኝ ባላ። ናሆሜ ሰላም ነው አይደል? እንዴት ነክ? ላኩልኝ፣ request ላኩልኝ። ከዚህ ጋር ማስገባት አልቻልኩም። ስልኬ አያስገባም። Comment ኡ እየቆየ ነው የሚደርሰኝ። ቁም ነገር ነው እሱ። አዎ፣ አይ እሱን እንኳን ለእነ እስክንድር ንገራቸው። እኔ አይመለከተኝም። ባላደራነት ባላደራ ለሐዋሳ ባለቤት እያለው ባላደራ ለምን አስፈለገ? ባለቤት ለሌለው ነው እኮ ባላደራ የሚያስፈልገው እንጂ ባለቤት ላለው ቦታ እነሱ ምን ቤት ናቸው ባላደራ ሊሆኑ የሚችሉት? ምንም ጥቅም የለውማ። ሆሳና ትክክለኛ መቀመጫ ይሆናል አይሆንም አይደለም። ያው ምናልባት በተጽዕኖ ሊያደርጉ እኮ ይችላሉ፣ ግን ህዝቡ ፍላጎት የለውም። ከዛ ግን የሚቀጥለው ምንድን ነው የሚሆነው? ምን ጥቅም አለው? እኔ ጥቅሙ ምንም አይታየኝም። ጥቅሙ ማለት ምናልባት ህንፃዎች ይገነባሉ፣ የኑሮ ውድነት ይመጣ ይሆናል። ለነጋዴ ለሻጭ አሪፍ ይሆናል፣ ገቢ ይኖራቸዋል። በደንብ የተጧጧፈ ስራ ሊሰሩ ይችሉ ይሆናል። I don't know። ጥቅሙ ያ ነው የሚታየኝ። ከዛ በተረፈ ግን ጉዳቱ ነው የሚበልጠው። ከጥቅሙ ጉዳቱ ያማዝናል ብዬ ነው የማስበው። ጭሶ አንቺ የሚመችሽ ወሬ እኮ አውቀዋለሁኝ። ስለዚህ በቃ በጥባጭ ውጪ ከፈለግሽ። ሆሳና ለወንጌል ነው። ደስ የሚል ሀሳብ ነው።
ወንጌል ብቻ አይደለም፣ ሁሉም አለበት። ሆሳዕና የሁላችንም ስለሆነች ምንም ችግር የለውም። አይ ጌታዬ። Agsim xanummo yote ase'le. አቢ ግባ፣ ላክልኝ፣ request ላኩልኝ። Request መላክ አልቻላችሁም እንዴ እናንተስ? ሊናዬ ዛሬማ አንቺም አስገቢኝ አልሽ። ማስገባት አልችልም ስላልኩ ነው አይደል? Mood ያዝሽብኝ ማለት ነው። እና ጥቅሙ አይታየኝም። እኔ የሆሳና ማዕከል መሆን ጥቅሙ አይታየኝም ከጉዳቱ ውጪ። ምክንያቱም የምንጠቀመውን ጥቅም በሂደት የምናገኘውና አሁንም ያለ ነው። ሌሎችም አሉ፣ ሌላ ማህበረሰባት አሉ፣ ሌላ ብሔር ብሔረሰቦች አሉ። አሁንም እኮ የተለየ ነገር አይኖርም። የቢሮዎች እንትን ማለት ምንም ትርጉም የለውም። ህንፃ አሁንም እየተሰራ ነው ያለው። ባለሀብት እየሰራ ነው ያለው። Investor እየሰራ ነው ያለው። የሀዲያ ልጆች እየሰሩ ነው ያሉት። ያንን መስራት ባንሆንም እየተሰራ ያለ ነገር ሆነን ደግሞ የሚመጣው ለውጥ ምንድን ነው? የመሬት አርሶ አደሩን ማፈናቀል ነው። ዙሪያ ላይ ያሉ አርሶ አደሮችን ከማፈናቀል ውጭ የሚያመጣ ነገር ምንም ነገር የለም። ሌላው አሁንም እየተሰራ ያለ ነገር ነው። ናኦሚዬ ሰላም ነኝ እኔ፣ እንዴት ዋልክ? እና ቆየህ እንትንህ ማለት የምትጽፉት comment እየቆየ ነው የሚደርሰኝ። ኧረ ልጅ ቢኒያም፣ አንተ ልጅ አትሳደብ። ጉዴላ ማለት ምን እንደሆነ ባወቅ ቆንጆ ነበር። ምን አይነቱ ነው በእናታችሁ? አቢ ላክልኝ። ስለዚህ የሆሳና ማዕከል መሆን ጉዳቱ ነው የሚታየኝ። ማዕከል ባንሆንም እንደ ሐዋሳ መሆን አያቅተንም። አሁን አብዛኞቻችን የምናስበው እንደ ሐዋሳ እንሆናለን፣ እንደ ሐዋሳ ውብ እንሆናለን። አሁንም እኮ ሆሳና ከተማ ውብ እየሆነ ነው፣ እየተሰራበት እኮ ነው ያለው፣ እየተሰራ ነው ያለው። ባለሀብት አለ፣ እየሰራ ነው ያለው። መሰራት ያለባቸው ነገሮች ሁሉ በሂደት የሚሰሩ ናቸው። ግን ማዕከል ከሆንን የህዝብ ብዛት ይጨምራል። ቢሮዎች በሰፊ ይሰራሉ። በየሴክተሩ ብዙ ነገሮች ስለሚያስፈልጉ ያው ዙሪያው ላይ ያሉ አርሶ አደሮችን እያፈናቀልን ሌላ አካባቢ ላይ የምናየውን ችግር ነው የምንፈጥረው አሁንም ሆሳና ምድር ላይ ማለት ነው። ያ እንዳይፈጠር ማዕከል መሆኑ ትርጉም የለውም። ስለዚህ የሀዲያ ባለሀብቶች ሊያለሙ ይችላሉ። ሌሎች ኢንቨስተሮች ሊገቡ ይችላሉ። የሌላ ማህበረሰብ፣ ያው የሁሉም አካባቢ ማህበረሰቦች ሆሳና ምድር ላይ ስለሚኖሩ ባለሀብቶች አሁንም እያለሙ ነው ያሉት። ምንም የሚቀርብን ነገር የለም። ክልል ብንሆን ግን የበለጠ የተሻለ ተጠቃሚ እንሆናለን። የት አለ ልካሃል ታዲያ? እኔ ጋር አቦ ብለህ ትጮህብኛለህ እንዴ አንተ? አልደረሰማ እኔ ጋር። እኔ ጋር ምንም የደረሰ ነገር የለማ። ምን ላድርግህ? አቦ ልክ ያለው ብሎ ይበሳጭብኛል እንዴ? አቤ ምን ሆነሃል? እራት አልተበላም እንዴ? እና የሚመጣው ነገር ምንም የለም። ጥቅሙ ላይ ጥቅሙን እናገኝበታለን የምንለውን ነገር በራሳችን ልጆችም ነው የምናገኘው። በራሳችን ልጆች ነው እናገኛለን። አሁንም እየተሰራ ነው ያለው። ምንም ለውጥ አናመጣበትም። አርሶ አደሮቻችንን ከማፈናቀል ውጭ፣ ሌላ ሌላም በማይሆኑ ነገሮች ውስጥ ከመግባት ውጭ የምናመጣው ለውጥ ምንም የለም። ባንሆንም ይሄኛውን ነገር እኛ የምንፈልገውን ልማት የምንፈልገውን ለውጥ እየመጣ ነው ያለው። ከሆንን ግን በቂ የሆነ መሬት ስለሌለ አርሶ አደር ነው የሚነሳው። በአርሶ አደር ዙሪያ ላይ ነው በቃ መፈናቀል የሚመጣውና አርሶ አደሮቻችንን እንጎዳለን፣ ይጎዳሉ። የሚታረሱ መሬቶችን ነው የሚነሳው። ሆሳና ዙሪያ ላይ፣ በዙሪያ ያሉ አካባቢዎች ላይ ያሉ አርሶ አደሮች ሊጎዱ ይችላሉ። ያ እንዳይሆን አሁን ባለበት ሁኔታ ራሱ ቢቀጥል ክልል ቢሆን የተሻለ ነገር ይኖረዋል። ክልል ቢሆን የተሻለ ነገር ይኖረናል። እንጂ እንትን አይልም። እና አሁንም እኛ የምንፈልገው ክልል ነው። የክልል ጥያቄያችን ይመለስ። አሁን ከጥቂት ጊዜ በኋላ አመት ይሞላናል። እኛም እኮ መወሰን እንችላለን እኮ፣ ልክ እንደ ሲዳማዎች ማለት ነው። እና እኛ የሚጠቅመንን ነው ማድረግ ያለብን እንጂ ገና ለገና በአንድ ጊዜ አድገን እንበለጽጋለን ብለን ሌላ ጉዳት ማስከተል የለብንም። ወይንም ደግሞ የማይሆን ነገር ውስጥ መግባት የለብንም። መሆን ካለበት እንደ ክልል ክልል ነው መሆን ያለብን እንጂ የምን የ55 ብሔረሰብ መቀመጫ፣ ለራሳችንም ሕዝብ እንኳን አልበቃም ምድራችን ለሌሎች ቀርቶ ማለት ነው። አሁን ያሉትም ከበቂ በላይ ነው። በእርግጥ አሁን ሆሳና ምድር ላይ ከ44 ብሔረሰብ በላይ ነው ያለው። ከ44 ብሔር ብሔረሰብ በላይ ከምባታ አለ፣ ወላይታ፣ ጋሞ አለ፣ ጉራጌ አለ፣ ስልጤ አለ፣ ኦሮሞ አለ፣ አማራ አለ፣ በብዛት አለ። ብሔር ብሔረሰቦችን ያካተተች ምድር ናት ሆሳዕና። ማንም በነፃነት እንደ ልቦ ተንቀሳቅሶ የሚገባባት ምድር ናት ሆሳዕና። ስለዚህ ሀዲያ ጊተና አላስወጣውም፣ ይቀመጥ። ቆይ የሚፈልገው ምን እንደሆነ ያለውኝ እስከ መጨረሻው ማየት ነው። ራውዙ ቢላ ምን አይነት ልጆች ናችሁ ግን እዚህ ውስጥ የገባችሁት?